ትችላላችሁ።
ኢትዮጵያ ስመጣ ሲመጣ
ጊዜ ማሳለፍ ትችላላችሁ። ለምን አትወስዳትም? ሲስ አንተ ጋር ወይኔ ቱ ሲስ አልኩኝ፣ ይቅርታ ሲሳይ።
No፣ እሱ እኮ ወስድሻለሁም ማለት ልውሰድሽም ወስድሻለሁም ብሎ ቃል ገብቶ ነበር ኢትዮጵያ ያለ ያው በስልክ ስለምናወራ፣ ግን እኔ እንደማልወጣ ማለት በፊት ነበረ። አሁን ግን መውጣት አልፈልግም ሌላ ጋር።
ያችኛዋ እንዴት ሆነች? ያችኛዋ ጸበል ገባች። እሺ ማሬ እኮ ኢትዮጵያ እያለ ቃል ገብቶልሽ ነበር እሱ ያለበት እንደሚወስድሽ።
Yeah፣ ማለት አስጎበኝሻለሁ እንደዚህ ነገር ምናምን እንባባል ነበር፣ እናወራ ነበር።
እኮ ይውሰድሻ፣ ቃሉን ይፈጽምና የዛን ጊዜ ያለውን ይውሰድሽ። እኛ
አሁንማ አፈረስኩት፣ እኔ አፈረስኩት፣ አፈረስኩት። ስደትን አየሁ፣ ስደት ነው።
አየሽና አዘንሽለት።
አዘንኩለትም እና ደግሞ ስደት የሆነ አየሁት ማለት ህይወቱ። እኔ ደግሞ ሰፊ ማህበረሰብ ውስጥ ነው ማለት እንደዚህ አዛም አዛም ቤት እየገባሁ ነው ያደግኩ። እንደዚህ ተዘግቼ አንድ ቤት አይደለም እና ሀገር ቤት በባለፈው እንደነገርኩሽ ነው እጅ እንትን ማለት ነው ፈልግ።
እንግዲያው ስለዚህ ሩቅ በሩቅ ሆናችሁ ልትቀጥሉ ነው ማለት ነው።
አብረን እንገባለን እንግዲህ።
እኔ እንጃ፣ እሱ የመግባት ሀሳብ አለው። አንተ የመግባት ሀሳብ አለክ? በጣም ነው የምትደረደረው። ደረደረለች በጣም። ጎንደሬ እኮ ነኝ አለች። አያችሁ፣ በጣም ነው የምትደረደረው።
ደረደር እኮ ጎንደሬ ነው። ሲሳይ ደግሞ ጎንደሬ ነው።
በጣም።
አይ ያው እኔ አይደለም እሷን ይኸውና
ማሃው live ን አልተከታተልክም ነበር? Okay፣ ከ screen
live አልተከታተልኩም።
Okay።
ስራም ስለሚበዛብኝ ብዙም እንደዚህ
እኔ የምላችሁ ማለት ነው የነዚህ የነሲሳይ ታሪክ ፊልም ነው የመሰለኝ። ለመጀመሪያ ጊዜ የኛ የጎንደር ልጆች ከሀቢባ ቤት ገብተው ሲያወሩ እነዚህን ለመጀመሪያ ጊዜ ያየው ማለት ነው። እና እንግዲህ ያች ልጁ የደፍርስ ነው እንትን ምን የሲሳይ ነው ብላ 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 8 ዓመት ተጫውታበት ተጫውታበት አሁን ልጅቱ ነቅላ ጸበል ገባች። እናቴን ይውላችሁ ውሸታምና የተቀደደ አቁማዳ አንድ ነው ይባላል። በህይወታችሁ በህይወት መስመራችሁ ላይ አትዋሹ። የፈለገ ነገር ቢሆን በህይወት መስመራችሁ አትዋሹ። መዋሸት ጥሩ አይደለም። አሁን እቺ ልጅ እሰቡ እንግዲህ እችኛዋ ልጅ በስንት ነገር ነው የጎዳቻት። በስንት ማለት ነው የፈረሰ ቤት ሽጣ ምን ብላ እንግዲህ ይሄ ልጅ እሷ እና እሱ በሁለታቸው ተጣልተዋል። ከተጣሉ እሷ የራሷን ህይወት አትመራም እንዴ? በፈጣሪ።
Social media አትጠቀምም።
Okay። ስለዚህ በዛ ነገር ስሜት ተጎድቷል።
ከምልሽ በላይ ነው። አሁን ምን መሰለሽ፣ ይሄ አሁን የተፈጠረው ነገር አይምሮዬን ቢጎዳኝም ምን ቢለኝም ለነገ ህይወት እንዴት ነው አሁን ሰው አምነሽ የሆነ ነገር ስልትጀምሪ የምትችይው? አሁን ይሄኛው ብቻ ከባድ ነው። እንደዚህ አይነት የደረሰበት ሰው አውቀዋለኝ ስሜቱን፣ ጉዳቱን።
ሰው ማመን በጣም ከባድ ነው።
ኢትዮጵያ ያለው ደግሞ እሱ ከኛ ወጥቶ እሷ ጋር ሲሆን እንዴት ነው የጎረቤት ሰው የወቀሰኝ እኔን ነው። ምኒቱን አሽከር አመጠሽብንን እንዴት ያለውን ልጅ እንደዚህ አድርገሽ እንትን አረግሽው የተባልኩ እኔ ነኝ። በባለፈው የተወቀስኩ እኔ ነኝ። ግን ለወንድሜ ስለሆነ ምንም ቢሆን እጋፈጠዋለሁ።
አየክ፣ ለአንተ የከፈለችው መስዋዕትነት እዛም ኢትዮጵያም እያለች በአንተ ተወቀሰች። አሁንም social media ላይ ለአንተ ስሟ ጠፋና ለወንድሜ አንገቴን እሰጣለሁ እያለች ነው።
ቤቴን እስካጣ ድረስ ራሱ በዚህ ቅር ብሎኛል።
ምን እስካጣ ድረስ?
ቤቴ የፈረሰ በሱ ምክንያት አይደለም ማለት።
ጭራሽ ቤትሽን ባንቺንም በሱ ነው እንደ የፈረሰው።
እንዴ እሷ ከኔ ጋር ጣልታ ብዬ አክስቷን ቤት እኔ እንድገዛ ያስደረገችኝ ስታወራ።
አዎ፣ ለአንተ ብላ ነው ከኢትዮጵያ ድረስ ቤይሩት ድረስ ልትበቀላት መታ ስንት ዓመት ኮንትራት ቤት የሰራችውን ቤት ከአንተ ጋር ግንኙነት አላት፣ ሲሳይ ያፈቅራታል፣ ቃል ሲሳይን ታፈቅረዋለች ብላ አስባ ሄለን ከኢትዮጵያ ድረስ። ሰው ግን ለበቀል አረብ ሀገር ይመጣል። My goodness! በኮንትራት መታ ጠፍታ የደንቢዋን አፈላልጋ፣ imagine guys፣ ተዋውቃ ጓደኛ ሆና ከዛ ያክስቷን ቤት አክስቷ የደንቢዋን ቤት እንድትገዛ አይደል? የአክስቷን ቤት እንድትገዢ ነው ያደረገች። አንቺ ቤት
2 ወር ሊፈርስ ተኮልሞ አንድ በቀኝ
ሊፈርስ X የተደረገበትን ቤት፣ የአክስቷን ቤት እያወቀች አንቺ ግን ስላሌለሽ ስላላየሽ አምነሻት ገዛሻትና ቤቱ ፈረሰ።
Yeah፣ እኔ እንጃ ያቀ አላውቅም። እሱ ራሱ ያኔ ከኔ ጋር አናወራም ነበር፣ block ነበርን።
እኔ ያው በዚሁ አጋጣሚ የምነግርሽ እኔ ቤት ትግዛም አትግዛም ማውቀው ነገር አልነበረኝም። እኔ ያወቅኩኝ አሁን record አድርገው ልከውልኝ እሱን አይቼ ነው ያወቅኩኝ እንጂ እኔም የሆነ ብር እፈልጋለሁ ብላኝ ነበርና አክስቷ፣ እኔም የምችለውን ነገር አድርጌ ነበረ። እሱንም መግዛቷንም አላቅም የነበረ፣ እውነቱን ነው የምነግርሽ። አንደኛ እኔ ጋር ማናወራም የነበረ ለዛ ነው። አሁን እሷ ያጣችው ነገር እውነት ነው፣ የለፋችበት የደከመችበት እና ያጣች። እኔ ግን አለኝ ምለው መሰረት ትልቁ ደግሞ ያነኛው ነገር ነበር። እኔ የሚያጣው ትልቅ ነገር ነው ያጣሁት። ግን በዛም አለ በዚህ እኔ እንደው ማድረግ እኔም አሁን የምነግርሽ በእኔም ምክንያት አጣችው ምንም አለችው። ያው በእኔ ምክንያት እንትን ባይሉ ምንም ማውቃት በሷ ቢሆን በተደረገው ነገር ያው ቤት ፈረሰ፣ እንደዚህ ሆነ እንደዚህ ሆነ ሲባል ያው ተሰምቶኝ ሰማ ተሰምቶኝ እውነት ነው የምነግርሽ። እና እንደው በዚሁ በቃ እኔ አሁንም ምንም እንትን አይደለም፣ እንደነገርኩሽ አውርቼሽ ያለሁኝ እኔ ማንም እንደዚህ እንዲለኝም እንዲያወራኝም እንዲጠይቀኝም አልፈልግም። እሷን መካስ ባለብኝ ነገር ክሼ ይቅር ተባብዬ ያው ህይወቴን መምራት ነው የምፈልግ። እኔ እዚህም ያለሁበት ህይወት ውትድርና እንትን የምትይው ነገር ነው፣ ከባድ ነው መቼም እና ይሄን ነው የምልሽ።
አብዛኛው ተመልካች ያጣችውን ቤት ይግዛላት ነው ካሳው።
ሀቢባ ራሷ ሳቀች እኮ እንዴ! ያስቃል። እናቴን ይህ ታሪክ በጣም ነው የሚያስቅ። ብሔሩት ሂዳ አፈላልጋት ጠፍታ የዚች በቀልማ የተለየ ነው። ቤቱን የአክስቷን ቤት 200 500 ምናምን ሺህ ብር አሽጣ ምን ብላ ግን ስራው ለሰሪ ሸው ላጣሪ ያለ እሷ ለሰው ልጅ የቆፈረችው ጉድጓድ መልሶ ማንገባባት እሷ ራሷ። ግን በመሀል ላይ ማን የተጎዳ? ይህ ምስኪን ልጅ በማያውቀው ነገር ልጅህ ነው ተብሎ 8 9 ዓመት በየወሩ 400 400 ዶላር እየከፈለ አሳድጎ አስባችሁታል። ልጁ የሌላ ሰው ሲሆን በቲክታክ ላይ እንደ ማንኛውም ሰው የራሳችሁን ጉድ በቲክታክ ስትሰሙት ምን ያክል ያማል ወላሂ። እና እኔ እንጃ ሲሳይ ማለት ነው። በዚሁ አጋጣሚ ተረጋጋ። ምንም ማለት አይደለም። አንዳንዴ በፈጣሪ የሆነ ነገር ሲያሳውቀን መቀበል አለብን። ግን እቺ ማለት ነው በእርግጠኝነት ሰይጣን ምንድን ነው የወረሳት ናት። እንዴት ሰው ማለት የገዛ ልጁን ለገንዘብ ብሎ እንዴት እንደዛ ያደርጋል? አሁን እሷ በእርግጠኝነት ለገንዘብ ብላ ነው ይህን ሁሉ መጽዋት የከፈለችው እና በቃ እስራኤል ለመሄድ ብላ አስባችሁታል። የገዛ ልጇን ራሱ ለገንዘብ ብላ እምሸጥ ደንቆሮ እናት ማለት ነው። አባቱ ሳይሆን አባቱ ነው እየተባለ ኧረ በፈጣሪ ሰቀጠጠኝ እኔ ራሱ ፖ።
በሱ ምክንያት የፈረሰባትን ቤት ይግዛላት ነው የሚሉት። እሺ ተናገሪ አንቺ።
ነው።
ለምን?
ያው እንግዲህ ማድረግ ካለብኝ እኔ የእሷንን እህትነቱን ቤተሰቡን ማጣትም ስለማልፈልግ እኔ ይህንን ባደርግ ችግር የለውም። እኔ ያው የምችለውን ነገር አደርጋለሁ።
በጣም ነው የምትወድ፣ በጣም ነው የምታዝንልክ። ቤቱን እንዲገዛልሽ ተፈርዶለታል፣ ተፈርዶልሻል ከህዝቡ ከ commentator ኦች እያልኳት no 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 አለች። That means በጣም ነው የምትወድህ። አየህ።
እኔ ማለት እየሰራው ነው፣ እግዚአብሔር ይመስገን። እኔ የምፈልገው እንደነገርኩሽ በቃ እሱ የሆነ ለወንድምሽ አሁን የምትመኝለት ነገር አለ አይደለም? ይሄ የምለው
ለወንድሜ ከሚሆነው ለባሌ የምሆነው ነገር ይበልጣል። እኔ
ማርያም ጥሩ ሰው ነው። የሆነ በጣም ነው አላውቅም። ማርያም በጣም ጥሩ ሰው ነው። በጣም የዋህ ነው።
የሆነ ኩታራ አይልም፣ ትንሽ አይልም። በጣም ነው የሚያከብር እና ጥሩ ነገር እንዲገጥመው ምኞቴ ነው እንጂ እኔ እንደዚህ ነገር አያስፈልገኝም። በጣም ነው የማመሰግን። ህዝቡ ደግሞ
እንዴ እሱ ልካሳት እያለ እኮ ነው። እሺ ቤቱን አዘንሽለት፣ ችግር የለም። እሺ ይውሰድሽ እሱ ጋር።
መሄድ ማለት እንትን ብሎኛል እኮ ባለፈው ገና ከዚህ እንደመጣሁ 2 ወር ሂጂ ሀገር ቤት ግቢ የሆነ ስራ ልክፈትልሽ ብሎ ነበረ። ሳንጣላ ሳልቦልከው ግን እኔ መስራት እንደምፈልግ ምናምን ከዛ እንጂ
እኮ እሱ ጋር ሄደሽ ትሰሪያለሽ። ምን ችግር ቅርብ ሁኚ። At least ከዓይን የራቀ ከልብ ይርቃል። ቅርብ ለቅርብ ስትሆኑ ቶሎ ቶሎ መገናኘት ትችላላችሁ። በረፍታችሁ ቀን ምናምን ምናምን ገባሽ? ወንድምና እህት ትነፋፈቃላችሁ። ሰው መገናኘት፣ ሀበሻ ሬስቶራንት መሄድ፣ መብላት ምናምን ትችላላችሁ።
ኢትዮጵያ ስመጣ ሲመጣ
ጊዜ ማሳለፍ ትችላላችሁ። ለምን አትወስዳትም? ሲስ አንተ ጋር ወይኔ ቱ ሲስ አልኩኝ፣ ይቅርታ ሲሳይ።
No፣ እሱ እኮ ወስድሻለሁም ማለት ውሰድሽም ወስድሻለሁም ብሎ ቃል ገብቶ ነበር ኢትዮጵያ ያለ ያው በስልክ ስለምናወራ፣ ግን እኔ እንደማልወጣ ማለት በፊት ነበረ። አሁን ግን መውጣት አልፈልግም ሌላ ጋር።
ያችኛዋ እንዴት ሆነች? ያችኛዋ ጸበል ገባች። እሺ ማሬ እኮ ኢትዮጵያ እያለ ቃል ገብቶልሽ ነበር እሱ ያለበት እንደሚወስድሽ።
Yeah፣ ማለት አስጎበኝሻለሁ እንደዚህ ነገር ምናምን እንባባል ነበር፣ እናወራ ነበር።
እኮ ይውሰድሻ፣ ቃሉን ይፈጽምና የዛን ጊዜ ያለውን ይውሰድሽ። እኛ
አሁንማ አፈረስኩት፣ እኔ አፈረስኩት፣ አፈረስኩት። ስደትን አየው፣ ስደት ነው።
አየሽና አዘንሽለት።
አዘንኩለትም እና ደግሞ ስደት የሆነ አየሁት ማለት ህይወቱ። እኔ ደግሞ ሰፊ ማህበረሰብ ውስጥ ነው ማለት እንደዚህ አዛም አዛም ቤት እየገባሁ ነው ያደግኩ። እንደዚህ ተዘግቼ አንድ ቤት አይደለም እና ሀገር ቤት በባለፈው እንደነገርኩሽ ነው እጅ እንትን ማለት ነው ፈልግ።
እንግዲያው ስለዚህ ሩቅ በሩቅ ሆናችሁ ልትቀጥሉ ነው ማለት ነው።
አብረን እንገባለን እንግዲህ።
እኔ እንጃ እሱ የመግባት ሀሳብ አለው። አንተ የመግባት ሀሳብ አለክ? በጣም ነው የምትደረደረው። ደረደረለች በጣም።
አይደለም።
ጎንደሬ እኮ ነኝ አለች። አያችሁ፣ በጣም ነው የምትደረደረው።
ደረደር እኮ ጎንደሬ ነው። ሲሳይ ደግሞ ጎንደሬ ነው።
በጣም።
አይ ያው እኔ አይደለም እሷን ይኸው እናት አባቶቿን እንኳን ወስጄ ኢየሩሳሌምን ባሳያቸው እና የሆነ ነገር ባደርግ ደስ ይለኛል። ያው እሱን ነው ማድረግ የምችለውም ነገር በዚህም እንኳን ከካስኳቸው ከእነሱ ቃል ሳልወጣ ያኔ እንትን ቢኖረኝ ኑሮ የተስተካከለ ህይወት ይኖረኝ ነበረ። ያው ከእነሱ ቃል ወጥቼ ብዙ ነገር እንትን ብያለሁኝ እና እነሱን እንኳን ያው እኔ ትክክለኛ እናትና አባቴ እንደሆኑ ነው የሚሰማኝና አይደለም እሷን እነሱንም አንድ ላይ እንኳን ባስጎበኝና ባሳያቸው ደስ ይለኛል። ያው ያለንበት አሁን ትንሽ አስቸጋሪ ሁኔታ ስለሆነ ነው እንጂ ችግር የለውም። እንደዚህም እንኳን በደሌን አይተው ይቅር ካሉኝ ደስ ይለኛል።
አንተዬ እውነትም ጥሩ ሰው ብዛት ብዛት ማሻአላህ። እሺ ያልሽውን የነገርኩሽን እንዲጽፍ ነገርሽው comment ላይ። እሺ ሲመጣ ሲጽፍ ንገሪኝ፣ ስታዩ ንገሪኝና እኔ አስገባዋለሁ ወይም moderator ኦች ያስገቡታል። እኔ moderator ኦች group ላይ ልክ ያለው profile ኡን እና የሚጽፈውን ኮድ።
Okay። የት ሄዱ? ስልክ ቁጥር ራሱ ያስቀመጡልኝ ልጆች ነበሩ። ሲመጣ ደውይልን ብለው ለእነሱ text አደረኩ።
ብዙ ልጆች share አድርጉልኝ ብለዋል። በጣም አሳስቧቸዋል። የእሱ
በደንብ ሁለት ልጆች ስልክ አስቀምጠውልኝ አሁን ጻፍኩላቸው በዋትስአፕ። ማርያም ውሸት እንዳይመስልሽ።
I know ብዙ ልጆች ጥሩኝ sis እያሉ ጭራሽ የሰው ኧረ የሰው ፍቅረኛ አታቆላምጡ ብዬ እኔ ራሴ ተሳስቼ አቆላምጬ ቱቱቱቱ የሰው ፍቅረኛ አቆላመጥኩኝ ባለ
እንዴ በሄድኩት ሁሉ እኮ እንዲከተሉና ሲስ እናንተ የደፈርሾ ነው የሚሉኝ። ለምሳሌ ሲሳይ እና ደፈርሻው ነው። Comment ላይ ስትገቢ ለሲሳይ ነው ሙዚቃው።
ደፈርሻው የሚምጣሉ እኮ ግን ደፈርሻው ልም ያለ ገጠር ነው አይደል የሚኖረው? ኔትወርክ የለውም።
ገጠር ነው። እሷ ራሱ ፈልጊያት ነበረ። ምክንያቱም እንድትመጣ
የታለች ሄለን አትመጣም እንዴ እሷ?
እንትን አይለን እንትን ላይ ኢሞ ላይ
ጉላት የዛለታ follow ያደረጋችኋት
ቦልካኛለች። ኢሞ ላይ የዛን ቀን መልዕክት አስቀመጠች አስቀመጥኩ። ከዛ ቦልካ ይወጣች። ግን ደውዬ ጠይቄ ነበር እዛ ገጠር
ምን አሉ?
ጸበል ምናምን።
ጸበል ሄዳለች።
ያ ማለት ትንሽ እዚህ የሆነ አንዳንድ ነገር የምትጠቀመው ነገር ነበራት።
እሱ ትንሽ እንትን አላት መሰለኝ።
ፍቅር ጸበል አስገባት የኔ እናት።
ፀጉርሽ ወርዶ አድርጊው ፀጉርሽ፣ ወይኔ ፀጉርሽ፣ እኔ እኮ style ኤ በቃ እንደዚህ ነው። ግንባራ ግን
አሁን ነው የምንነግረው፣ እኛ ነን የምንነግረው፣ እኔ ነኝ የምነግረው። አሁን ጠብቁ እናንተ። ፀጉርሽን ይህን የመሰለ ፀጉር ለምን በስርዓት አታስይዥውም እያሉሽ ነው።
ማርያምን ፊቴ በጣም ሞላላ ስለሆነ ያስጠላል። እንደዚህ ዋሪስ አለው ዋንብራ ነው የሚያደርገኝ።
No፣ በጣም አሁን over እንትን አደረግሽዋ። ጠቅላል በስነ ስርዓት በሚያምር ሁኔታ ለምን አታስይዥውም? ለምን ሁሌ እንደዚህ ታዝረከርኪዋለሽ? ለምን ወይ እስትሽዋር ሰርተሽ በስነ ስርዓት ጄል አድርገሽ ሙልጭ አድርገሽ በስነ ስርዓት ትክክለኛ ዶናት ለምን አትሰሪም? እዚህ ጋር ponytail ከሆነ በትክክል ponytail ለምን አታስይዥውም ማለት ነው። እነሱ ጸጉር ተጠቀሚበት እንዴ በስነ ስርዓት። ሞላላ ደግሞ ፊት ሞላላ አለ እንዴ? ጭንቅላት ነው እንጂ ሞላላ።
ፊቴ ሰፊ ነው፣ እንደዚህ ነው ብቻ 2 ሜትር የሆነ ብሎት ነው። እዚህ አንስተሽ እስከዚህ
ሰፊ አይደለም። Brace ስላረግሽ እዚህ ጋር ሰፋ እንጂ brace ጥርስሽ ላይ ብረት ስላረግሽ እንጂ ፊትሽ ትንሽ ነው፣ ትንሽ ነው ፊትሽ። ውዶቼ tap tap copy link አድርጎ ሲሳይ እስኪመጣ እኔ አንዴ
ቢያንስ ትንሽ ሰው ይሰባሰብ ነው። ብዙ ልጆች ናፍቀውት ነው ማለት ናፍቀውታል። ብዙ ልጆች ሲስ መቼ ነው የሚመጣ እያሉ።
ቀስ ብለን አጽናንተን መክረን እንነግረዋለን።
ደግሞ comment ላይ አደራ ጥሩ ጥሩ comment ጻፉለት ነው አይደል? የሰማች ነው። ጥሩ ጥሩ comment።
እኔ እዚሁ ላይ ሙሉውን ልናገር፣ ታሪኩ እንዴት እንደተጀመረ ልንገራችሁ። ሁለቱም ጎንደር ዙሪያ የሚኖሩት ደንቢያ ነው። ይቺ ማናት የምትባለው ይቺ ልጅቱ ጓደኛሞች ናቸው። ኩታራ ማለት ልጅ ማለት ነው። አማርኛ ያልተረዳችሁ ልጆች ማለት ነው። በእኛ ሀገር ኩታራ ሲባል ልጅ ማለት ነው። ገባችሁ አይደለ? እና ይቺ ልጅ እንግዲህ ሲሳይ ከሚባለው እንግድነት መጥቶ ነው ከተኛበት አልጋ ከላይ ተሰቅላ ከሱ ጋር ያው እንግዲህ አርገው ከዛ በኋላ እሱ ከዛ ወዲያው ወደ እስራኤል ሄደ ልጁ ሲሳይ የሚባለው ማለት ነው። ከዛ በኋላ 2 ወር ቆይታ ላደፍርስ አርግዛ ከዛ በኋላ ልጁ ያንተ ነው እየተባለ 400 500 ዶላር እየላከ እያሳደገ ልጁ የኔ ነው ብሎ አስባችሁታል። በጣም ይከብዳል እውነት ለመናገር። ከዛ በኋላ ምን ተፈጠረ መሰላችሁ? እቺ ልጅ social media ላይ የደንቢዋን አትጠቀም ነው ከሀቢባ ቤት ሊመጡበት የቻሉ ምክንያት ማለት ነው። እንድትጠቀም አልፈልግም ብላ ነው። በዚህ የተነሳ ነው አያችሁ፣ እሷ ለሌላ ሰው ተንኮል ያሰበችው መልሷ የእሷ ተንኮል እሷን ጎዳት። ገባችሁ አይደለ? ለምን እሷን የደንቢዋን social media ላይ TikTok ላይ ማየት አትፈልግም? ለምን እንደሆነ አላውቅም። ግን የደንቢዋ ደግሞ በጣም እውነት ለመናገር ቆንጆ ናት። ያኒ ቆንጆ ናት። ቆንጆ ስለሆነች ነው ያሳበዳት። እኔ ግን ጥያቄ አለኝ ሴቶች፣ የሆነ በቃ ለምንድን ነው የራሳችን ያልሆነን ነገር ተመኝተን ከዛ በኋላ ለዛ ሰው ያለን አመለካከት ለዛ ሰው ያለን እንትን የወረደ የሚሆነው? አስባችሁታል? እች ልጅ አሁን ሁለት ሞት ነው የሞተችው። አንደኛ ልጁን የሌላ ሰው ልጅ ሆኖ እያለ ካላባቱ አባት ነህ እየተባለ ሲያድግ የነበረ ገንዘብ እየተላከ የልጇንም ህይወት አበላሽታ የራሷንም ህይወት አበላሽታ የአደፍርስንም ህይወት አበላሽታ የሶስት ሰው የአራት ሰው የደንቢዋን አበላሽታ የሲሳይን አበላሽታ ለምን በአንድ ሴት የተነሳ ነው ይህ ሁሉ ህይወት የተቃወሰው? እና ሴቶች ፍቅረኛ ሆነ ወይም ለትዳር የምታስቡትን ወንድ ስትይዙ real የነበራችሁበትን ነገር ንገሩት። ካመናችሁ أهلا وسهلا አብሯችሁ ይቀጥላል። ካላመናችሁ ትቷችሁ ይሄዳል። አስባችሁታል? አሁን ሲሳይ እንግዲህ እንደ ማንኛውም የራሱን ጉድ በቲክታክ ተቆራርጦ ነው የተላከለት። ስሜቱ በጣም ተጎድቷል፣ ያስታውቃል ማለት ነው። ይህ ሁሉ ለማን ነው? ለፍቅር ብሎ ለዛውም ለማታፈቅረው ሴት ብሎ ነው የተሸወደው።